ኢትዮጵያ እንደው ባለቤት አጣች እንዴ?
ኤርትራ ሄደህ ነበረ።
ቆሜ ግንባር ለግንባር አግኝቼው በጥፊ መታሁት። በኤርትራ ጉዳይ ላይ ለማውራት ኤርትራዊ መሆን አለብኝ። በኩርኩም የሚያቆስልኝ ይበዙ ነበር። ያንን አማራ አማራ አይደለህም የሚል መጣ። እኔ በጋዜጣ የምጽፈውን ቤተ መንግስት እንዳይገባ አታረጉም። እኔ ምን አለ መሰለሽ እንግዲህ በአሁን አሁን ኢትዮጵያ እንደው ባለቤት አጣች እንዴ ብዬ እንደው መዳፈር እንዳይሆንብኝ ባለቤት አጣች እንዴ እላለሁ። አሁን በቅርቡ እኛ የጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ጥሪ ተቀብለን ኢትዮጵያዊነትን የሚሰብክ አንድ ትልቅ ቲያትር ሰርተናል። ያው ፎቶግራፎቹን ታያቸዋለሽ። እና ቲያትሩን የመረቁት ፕሮፌሰር ሂሩት ናቸው፣ ሂሩት ወልደየስ። እና ሲመረቅ ህዝቡ ቆሞ ነው ያጨበጨበው። እዚህ ውስጥ ታየዋለሽ፣ ከጀምሮ እስከሚጨረስ በግጥም ነው። እና ስህተቶቻችንን አጉልተን እናሳይና መጨረሻ ላይ ግን በስህተቶች ላይ ቆመን አለ አይደለም፣ በቃ ደም በደም አይታጠብም በውሃ ነው። እና ይሄ ወደ በቀል፣ ወደ ጥፋት፣ ወደ እንትን መሄዳችንን እንተወውና የሆነ አንድ እንሆን፣ ፍቅር ይኑረን፣ ሰላም ይኑረን፣ በዓለም ላይ ያለንን image የበለጠ እናሳድገው። ደስ ይልሻል። ብዙ ጥሩ ነገሮች። እኔ አንድ ጋዜጣ ሳነብ አንድ ሽማግሌ ባቡር ውስጥ እየሄዱ ነው እና እኛ ሽማግሌ እየሄዱ እያለ ሁለት አበሻ ልጆች ስራ ሰርተው ደክሟቸው መጥተው ባቡር ውስጥ አጠገባቸው ተቀምጠዋል እና አማርኛ ያወራሉ። ሰውየው ደግሞ ፈረንጅ ናቸው፣ ግን ኢትዮጵያ ውስጥ ብዙ ዓመት ስለቆዩ አማርኛ ይችላሉ። እና ያው ደካማ ሰው መጣና ፊታቸው ቆመ። ልነሳለት እንዴ ሲላሉ፣ እባክህ ተው አትነሳለት፣ ለራሳችን ደክሞናል፣ ዝም ብለህ እንትን ትላለህ እንዴ? እኛ ስንሰራ ነው ደክሞናል፣ በቃ ዝም በል እባክህ ባላየ ምናምን ምናምን ተባባሉ። ከዛ ሽማግሌው እኚህ ፈረንጁ ሰውዬ አማርኛ ይችላሉ ብለው አላሰቡ። ልጆቼ ያሉ፣ አቤት፣ ከየት ነው የመጣችሁት? እኛ እንዴ ያዩት እንዴ በዓለም ላይ እኮ አማርኛ የሚነገረው ኢትዮጵያ ብቻ እኮ ነው። ከኢትዮጵያ ነው የመጣ ነው ከኢትዮጵያ። አይ አይመስለኝም። እንዴ ምን ማለት ነው? ከኢትዮጵያ ብቻ እኮ አማርኛ አይነገርም። ምን ማለት ነው? እናንተማ ኢትዮጵያዊ ናችሁ ብዬ ለመቀበል ይከብደኛል። ለምን ሲሉ ኢትዮጵያ ውስጥ ኖሬያለሁ። ኢትዮጵያ ሽማግሌ የሚከበርባት ሀገር ናት። ገብቶሻል? Look how it's painful። ምን ማለት ነው? እኛ ጥሩ ነገሩን አለንበት ወይ? እየኖርነው ነው ወይ? እየጠፋ ነው ያለው እና ያም ይመስለኛል ዋጋ እያስከፈለን ያለው። እና በየአቅጣጫው እኔ የሚናፍቀኝ መቼ ነው የአማራው ምሁር ስለ ኦሮሞ ሕዝብ ታላቅነት የሚመሰክረው? መቼ ነው የኦሮሞ ምሁር ስለ አማራው ሕዝብ ታላላቅ ነገሮች የሚመሰክረው? መቼ ነው የትግራዩ ምሁር የአማራውንና የኦሮሞን መልካም መልካም ገጽታዎች ለትውልዱ ነግሮ በትውልዱ ውስጥ ፍቅር የሚጭረው? ይሄ ትውልድ የማን ውጤት? የኛ ውጤት ነው። እኛ የሰራነው ክፋት፣ እኛ የዘራነው ክፋት ነው ትውልዱ ላይ እየተንጸባረቀ ያለው። እና ኢትዮጵያዊነት ላይ ስናወራ ኢትዮጵያዊነት ተግባር እንጂ፣ ኢትዮጵያዊነት ፍሬ እንጂ ኢትዮጵያዊነት ወሬ መሆን የለበትም። የትም ቦታ መድረክ ላይ አንጀት የሚያርስ ቅቤ የሆነ ንግግር ትሰሚያለሽ። መጨረሻ ላይ ግን ሲወለድ የጎጃሙ ስለ ጎጃም ብቻ እንድታላዝኝለት ነው የሚፈልገው። የጎንደሩም ስለ ጎንደር ብቻ፣ የኦሮሞም ስለ ኦሮሞ no። ኢትዮጵያ ካልን በቃ የሆነ አንድ የሚያደርገንን ነገር፣ ይሄ አንድ እንሁን ስላልን አይደለም አንድ የምንሆነው፣ አንድ የሚያደርገንን ስራ ስንሰራ ነው። እና እኔ ኢትዮጵያዊነት በዚህ መልኩ ቢሆን ደስ ይለኛል። እያንዳንዱ ብሔር evaluate ለማድረግ እኔ ስንት ቋንቋ ትችላለህ ከሀገር ውስጥ ስትይ የቻልኳቸው ሶስት ነው። ትግርኛ፣ አማርኛ፣ ኦሮምኛ እችላለሁ ነው ያልኩሽ። እንዴት ብዬ ነው ታዲያ ሌሎችን ቋንቋዎች ሳላውቅ ትንሽ ነው ወይም ደግሞ ይሄኛው ቋንቋ ትልቅ ነው ብዬ evaluate ለማድረግ እኮ መመዘን አለብሽ፣ ማወቅ አለብሽ። ውስጡ ገብተሽ ምን ያህል substance አለው፣ ምን ያህል oral literature ኦች እኮ በጣም ደስ ደስ የሚሉ እኮ አሉ። አካባቢ የሰጣቸው ባህር ጋ ስለ ባህር፣ ተራራ ጋ ስለ ተራራ፣ ድንጋያማ ቦታ ስለ ድንጋይ፣ ኤሊ ባለችበት ስለ ኤሊ፣ ግመል ባለበት ስለ ግመል፣ እነዚህ እነዚህ ነገሮች የሚነግሩሽ ትልቅ ያልተጻፉ oral literature ኦች አሉና እነሱን deny ካረግን አንድነት የምንለው አፋዊ ነው ቢሆንብን እና የሆነ እንትን ብናረግ ደስ ይለኛል። ወይ አንቺ ዘባረኩ ዘባረኩ፣ ኧረ እኔም ዘባረኩ።
አንተ ስትገኝ ብዙ ነገር ማውራት እንደምትችል አውቃለሁ።
Thank you.
ሰው ኮሜዲ ላይ ስትጣድ አንዳንዴ ቁም ነገር ያለን አይመስላቸውም እና አሴ የታወቀ ነው።
አመሰግናለሁ፣ አመሰግናለሁ።
እጅግ ያለ ሰው እንደሆነ የታወቀ ነው። ብዙ ጊዜ ስለ ኢትዮጵያ አፋችንን ከፍተን ነው የምንሰማ።
አመሰግናለሁ።
ነገር የሆነ ወቅት ደግሞ ወደ ኤርትራ ትሄደ ነበረ።
አዎ፣ ሄጃለሁ።
ስለ ኤርትራ ቆይታ።
ሲጀምር እኮ እኔ በማያገባኝ ነገር እኮ ነው እንደ ሽሮ ቅብል በአጥር ላይ ሲቀባበሉኝ ነበር፣ በማያገባኝ ነገር። ምክንያቱም ከኢትዮጵያ ስባረር የተባረርኩበት መንገድ ራሱ በጣም የሚያስጠላ ነው። እና ለዚህ ነው ያ YouTuber ኡ ዝም ብለህ አትቀባጥር፣ ተራራ የሚያክል እውነቴን በመሀረብ ሲሸፍኑ ዝም ያልኩት ሰላም የምወድ ሰው ስለሆንኩ ነው እንጂ መቼም ሰው በምንም ተአምር በአንድ ጊዜ ሁለት ቦታ ሊወለድ አይችልም። ስለዚህ ከሁለት አንዱ ዋሽቷል ማለት ነው። በቃ እውነት አንድ ናት። እና እኔ ከዚህ ልሄድ የሚያደረገኝ ምንድን ነው? በነገራችን ላይ በ29 ዓመቴ ነው የምወደውና የማከብረው ያሳደገኝ አባቴ ተገኝ አልወለደህም ያሉ እና ባይወልደኝም ግን ለእኔ አሁንም ቢሆን እንደ አንዳንድ ሰዎች ስራ ቢሆን ስሜን ቀይሬ ተማሪ ሆኜ እኔ የአባቴን ስም አሰፋ ሚካኤል ወይም አሰፋ ገብርኤል እላለሁ እስከ ማለት ደርስ ነበር። ምክንያቱም አንዳንድ የማያቸው ነገሮች ያስጠሉኝ ነበር። እና ግን ስለዚህ ጉዳይ ሳነሳ የ identity ጉዳይ ነው። ስለዚህ ጉዳይ ሳነሳ ከሚነግሩኝ ሰዎች ይልቅ በኩርኩም የሚያቆስሉኝ ይበዙ ነበር። የኋላ የኋላ እውነቱ ሊወጣ ማለት ነው። እንትን አለ፣ በመሰረቱ ጥሩ ያልሆኑ ነገር ተፈጠረ። ከዛ የሚያስጠላው ነገር ምንድን ነው የሆነው? Just እኔ የ29 ዓመት ከመሙላቴ በፊት አንድ ጊዜ እህቴ ነፍሷን ይማርና አበባ ተገኝ የምትባላለች፣ አብረን ያደግነው እዛ ፈረንሳይ ለጋ ሲሆን ዶሮ ስታባረር ሸሚዝ አጥቤ አስጥቼ ጭቃ አስነካችብኝ ትዝ ይለኛል። እና ያው ታናሽ ስለሆነ በጥፊ መታኋት። ከዛ immediately አባታችን ለጽድቅ ብሎ ሲያስጠቃ ጭራሽ ጠግበህ ትደበድበኛለህ አለች። ያቺ turning point ሆነች በእኔ ውስጥ። በቃ what አልኩ። ሌሎች ሲመቷት እንደሱ አትልም፣ እኔ ስመታት ለምን እንደሱ አለች? ሲጀምር ደግሞ ከኔ በኋላ የተፈጠረች ልጅ ናት። እንዴት ይሄንን ነገር ልታውቀው ቻለች? ለካ ለዚህ ነው ብዬ ማጠንጠን ጀመርኩኝ። ምክንያቱም እኔ ደም ተፍቼ ነው ያደግኩት። አባቴ አቅሙን ያህል ቤተሰቡን ይዞ ቤት ውስጥ ቁጭ ብሎ ሲኖር እኔ እናቴ ጋር ሆናለሁ። እናቴ አባቴ ጋር ሂድ ትለኛለች፣ አባቴ እናቴ ጋር ሂድ ይለኛል። እና የሆነ ለምን ይሆናል ይሄ? ለምንድን ነው ልሂድ ስል እንዲያውም አትሄድ ነበረ መባል ያለብኝ፣ ለምን እንደዚህ ይሆናል ብዬ በጣም እንትን እል ነበር። እና ከዛ ምንድን ነው ብዬ mother ን ሄጄ ጠየኳት። እንዲህ ብላኛለች ምናምን፣ ውሸቷን ነው፣ ልታበሽቅ አንተ ሞኝ እንደሆንክ ስለምታውቅ ልታናድድህ ነው ምናምን አለች። አይመስለኝም። አይ አይደለም። እዛ ሌሎቹም ሰዎች ተቆጡ። ምንድን ነው የምትቀባጥረው አንተ ዝም ብለህ ምናምን ተባለ። ዝም አልኩ። ከዛ በስንተኛው ጊዜ ተገኝ ታመመና ትዝ ይለኛል። ቴሌቪዥን እሰራለሁ ያኔ ታውቂያታለሽ፣ 30 ብር ነው የሚከፈለን፣ ደራሲ ኮሚሽን ነው እሱም 10 ብር የሚጨመርበት እና ለተዋናይ 20 ብር፣ ለደራሲና ለተዋናይ ደግሞ 30 ብር ነው። ከዛ ዶሮ ገዛሁና እንቁላል ገዛሁና ለገና ልጠይቀው ሄድኩኝ። ታሞ አይ አሁን አንተ እንደው ምን አለህና ነው አንተም ደጋፊ ያስፈልግሃል ምናምን ምናምን፣ አሁን እኔ እንትን እንዳልልህ ነው ከቸገረው ምናምን ብሎ ተቆጣኝ። በስንተኛው ቀን ጓደኞቼ መስሪያ ቤት እዚሁ ቴሌቪዥን መጡ፣ የቲቪ መዘጋጃ ቤት ነበር። ከዛ አንተ እንደው ቀለስለስ አለብኝ ጓደኛሽ ድሮ እንደሚቀልድሽ ሳይቀልድ ሲቀር የሆነ እንትን ሲል እንዴ ምን ሆናችሁ ነው እናንተ ዛሬ ለምቦጫችሁን ጥላችኋል? ምንድን ነው ሰላም አይደላችሁ ምናምን ያንተን ፊት ኩፍ ብሏል ምናምን ስል አልስቅም አሉ። ሌላ ጊዜ ገና ከሩቅ ሲመጣ መደባደብ ነው መሳቅ ነው። እዛ ምንድን ነው እማዬ ናት ወይስ አባዬ የሆነ ነገር? አይ ካወቀውማ አባት አርፈዋል። ታውቂያለሽ ምላሴን የደረቀው ምክንያቱም ውለታውን ሳልመልስ አመለጠኝ ይሄ art ስራ የምታውቂው ነው። በቃ በፍጹም። ከዛ ውሃ ልክ ላይ ቁጭ አልኩና ትንሽ እንትን አልኩኝና ራሴን አረጋግቼ መቼ ነው ስላቸው 4 ቀን አልፎታል። ፈረንሳይ ለጋሲዮን እኔ ጊዮርጊስ ቁጭ ብዬ ከሐዋሳ ከምን ከምን ሰው ተጠርቷል። አያምም። ሄድኩና ለማዘር መቼ ነው ድራማችሁ የሚያበቃው አልኳት። መቼ ነው ቁማራችሁ የሚያልቀው? አይደብራችሁም ምናምን አልኳት። No አለች። ምን ሆንክ ደግሞ ምን ተፈጠረ ነው ፈረደብኝ ምናምን። ከዛ አይ እንደዚህ እንደዚህ ትያለሽ እንጂ አይደለም አልኳት። እንዴ ምንድን ነው የተፈጠረ? ተገኝ ሞቶ መቀበሩን ሰምተሻል? እችን ይወዳል አለች። እና እሷም እሳት ለብሳ ከእነሱማ ከመጣ አይወልድህ ስላሳደገ ቃል ስለገባሁለት ነው። ይህንን እንትን አልኩኝ። እችን ከተገነዘብኩ በኋላ አሁን ደግሞ እንግዲያውስ ማን ወለደኝ? እንግዲህ በየቀበሌው በየእንትኑ ፎርም ሙሉ እየተባለ አማራ በሉ ኦሮሞ በሉ ትግሬ በሉ እኔ ማን ልበል? አማራ ብዬ ነው የሞላሁት። ያንን አማራ አማራ አይደለህም የሚል መጣ። እኔ አማራነት የማውቀው በቋንቋ ከተጠቀምሽ በኢትዮጵያዊነት ካመንሽ ከዛ ውጭ ምንም የለም። ያሳደገሽ ነው። እኔ ዛሬ አዲስ ሰው ቢመጣ ያ አዲስ ሰው የትላንት ለልጅነቴ ዋጋ የከፈልልኝን ደብተራ ሲይዞ ትምህርት ቤት የትምህርት ጣዕም እስኪገባኝ ድረስ የላከኝን ሰው አይተካም። ማንም ቢመጣ ለእኔ ቅድሚያ የምሰጠው እሱን ነው። በእኔ ማንነት ውስጥ አሻራ የኔ የዛሬው አሻራ በተገኘ ነው የተቀመጠ። አከብረዋለሁ፣ እወደዋለሁ። ግን ደግሞ እውነትን ማወቅ እፈልጋለሁ። ሰው ዝም ብሎ እንትን እንዲልብኝ አልፈልግም። ከዛ ያሁን ተወ ምናምን ተባለ። ከዛ ወጣሁኝ እና እንትን አልኩ። ኧረ በዚህ ማን ነው እንግዲህ ሌላ ሌላ ተባለና አቶ ተከስታ ይባላል ተባለ። ጣሊያን ሰፈር ሰውየው መጣ። እኔ ነኝ አባት አለኝ። እሺ አልኩኝ። ኋላ ግን እንደው ሰውን የሚያክል ፍጡር ፈጥረህ እንዴት? አይ እናትህ ይዛ ስለጠፋች ምናምን ብጠፋስ ከሀገር አልወጣች እንትን አላለች። ቢያንስ ለምን አልደነገጥክም? እንደዚያ ሰዎችም ነፍሳቸውን ይማርና ወይዘሮ ፈለቀች ካሳ የሚባሉ አሉ እዛ። እንደገና የእነሱ የሚባል የእሳቸው ልጅ አለ። እሳቸውም ከአንድ ከጀነራል ወልደዋል። አንድም ቦሌ ትልቅ ሆቴል ያለው ጀነራል አለ። እነዚህ እነዚህ ታሪኮች እንትን ብሎ እሳቸው ሴትዮ ቁጭ ብለው አዎ እናውቃለን አባት እሱ ነው አሉ። እሺ አልኩ፣ ተቀበልኩ። 15 ቀን ባልሞላ ጊዜ ውስጥ ናፈርም ተባለ። ምንድን ነው እላለሁ። ኤርትራ ሪፈረንደም አዎ ትደግፋለህ አትደግፍም? ኧረ መጀመሪያ ኤርትራ ይለውን፣ ኧረ እባካችሁ መጀመሪያ እንዴ እኔ በስም የለው በምን የለው እንዴት ነው? አይ እንደዛ ተሆነ ፈርም። ምኑን ነው የምፈርመው? ኤርትራ ሪፍረንደም እደግፋለሁ ወይ እቃወማለሁ? መጀመሪያ በኤርትራ ጉዳይ ላይ ለማውራት ኤርትራዊ መሆን አለብኝ። ኤርትራዊነትን ማግኘት አለብኝ። አሁን ሰዎች እንደዚህ ብለው ያወሩኝን ነገር የምቀበልበትም አልቀበልበትም ምክንያት አለኝ። ምክንያቱም እስከ ዛሬ ለምን ተዋሸው? እስከ ዛሬ ለምን ተደበቀ? ዛሬ ለምን ይሄ ታሪክ መጣ? አይ እንግዲህ እንደዛ ከሆነ እንደ ደጋፊ ቆጥረን እናባረርሃለን። አባረኝ አልኩት። ሰለሞን ይባላል። ጠይም ረጅም ነው። ኢሚግሬሽን ሰራተኛ ነው። አባረኝ፣ ብታባረረኝ እኔን ነው እንጂ እኔን ታሪክ አታባረርም። እኔን የሚያውቁ ሰዎች ብዙዎች አሉ። ስለዚህ አታባረርም። እንደተባለው እንትን አለ። ፎርም ተሞላ፣ ምን ተባለ። ከዛ በኋላ በቃ አሰፋ ትልቁ ሰላይ ተብሎ ሻንጣ ከእንትን ዳቦ ይዤ ስገባም ስርስር እየሮጡ እንትን ይላሉ። ስራ ቦታ ሲሄድም የልብስ ለ11 ወር ስራ ፈትቼ ምበላው አጥቼ ኮቴን ከላይ ላይ አውልቄ እስከ መሸጥ ደረስኩኝ። እማድርበት አጥቼ አክስት ቤት አጎት ቤት እስከ መሄድ ድረስ ደረስኩኝ። በቃ ሰላይ ተባለ። እኔ እኮ የማውቀው ነገር የለም። በትግራይና በኤርትራ መሀል ራሱ ያለው ልዩነት እኮ አይገባኝም። አሁን እግዚአብሔር ይመስገን ከተባረርኩ በኋላ ብዙ ነገር ያላቸውን የባህል የምን የምን ልዩነቶች ከሞላ ጎደል አውቄ ነው የመጣሁት። እዛ እንደዛ ተባለ እንትን አለው። ምንድን ነው እሺ የምትፈልጉት አልኩኝ። ትባረራለህ። ቢጫ እንትን ተሰጠኝ። እሱን ይዤ ሲያወሩ ሁላ ምን እንደሚያወሩ አልሰማም። በትግርኛ ካወሩ በአማርኛ ካላወሩልኝ እንትን አለ። የኔን አይነት ሰዎች ግን ብዙዎች ስለሆኑ ብዙም pain ኡ አልተሰማኝም። ቆየሁ ቆየሁ እና መጨረሻ ላይ ወደ ኤርትራ ተባረርኩኝ። ለካ ለዚህ ነው እንዲህ ሲያጣድፉኝ የነበሩት አልኩና ገባኝ። ሲሄድ እዛ እግዚአብሔር ይመስገን አዣንስ ፍራንስ ፕሬስ interview ይጠይቃል። ሶስት ሰዎች ነን፣ አንድ ኢንጂነር፣ እኔ አርቲስት እና ዶክተር ልዕልት የምትባል አሁን ከረን ላይ ነው ያለችው በዛን ሰዓት። እሷ ሶስታችን interview ተጠየቅን። እኔም ተዘጋጅቼበታለሁ። ምክንያቱም እዚህ ሚዲያ ከልክለውኛል እንዳልናገር እፍንፍን አድርገው ነው እንደዚህ አድርገው ገፍትረው እዛ እንትን ውስጥ ያጣል። እኔ ደግሞ ቢያንስ ህዝብ ይወቅ ብዬ በየቦታው እየሄድኩኝ ልባረር እኮ ነው፣ ልባረር እኮ ነው። ምክንያቱም የሚገርም ነገር ወደ እንትን ኤርትራ ከመግባቴ በፊት ድንበር ላይ እናውረዳል። አልወርድም አሉ፣ አልወርድም። እዚህ ራሱ አቶ ኮሬ ይባላል ኢሚግሬሽን እና የእንትን የደህንነት ኃላፊ ቢሮ አስጠራኝ። አንተ ያንተ ነገር በስህተት ነው ተብሏል፣ ትቀራለህ አለ። እንዴ ፊርማ ከፈረምኩ በኋላ ከዚህ ሰዓት በኋላ እዚህ ብትገኝ ትታሰራለህ፣ ትገደላለህ ብለው ብዙ ቦታ ካስፈረሙኝ በኋላ ነው አሁን ስለዚህ ጉዳይ እሄዳለሁ።
በመሀል አንድ ነገር ለማድረግ ተፈልጎ
በእሱን ነው የምልሽ እንዳያረጉ አይደል እንዴ የዞርኩ እንትን ነው። ከዛ አልኩኝ ምንድን ነው ምክንያታቸው? ለምን ይሄን ያህል ይጨናነቃሉ? ምናምን ምናምን ገባሁ። እዛ ስገባ እግዚአብሔር ይስጣቸው የኤርትራ ሬዲዮ አማርኛ ፕሮግራም interview ጠየቀ። አዎ ኧረ እኔ እኮ የማውቀው ነገር የለም። እኔ እንደው አደራችሁን እኔ ከዚህ በፊት ስብሰባ ላይ የተገኘ እንትን ያለ ሰው ምናምን ምናምን መቼም አሁን ነው እንጂ የተጣሉት። በፊት ጊዜ ስብሰባ ሲባል አንድ ላይ ይሰበሰባሉ። ስለዚህ ያውቁታል። እኔ ከማንም ከምንም የለውበትም። አዎ አንዳንዶቹ አዎ እናውቃለን ይላሉ። አንዳንዶቹ ደግሞ እንዴ ምን አባቱ ሊሰራ መጣ ይሄ ምናምን። አዎ እንትን ተይዣለሁ። እዛ ተይዤ ሰላይ ነህ ተብዬ እዛም ተያዝኩ። አዎ ተይዣለሁ፣ ተይዣለሁ። ተይዤ ምናምን ከአንዴም ስንቴ መሰለኝ ፖሊስ እየተጠቅመ ፖሊስ ይዘኛል። ጦር ሜዳ ቆማችሁ የማረካችሁ ጠላት ሆኖ ነው የምትይዙት። ንጹህ ሰው እንደኛ መከራውን አይቶ የተባረረ አንድ ጫፍ እንዳለው እያሉ የሚመሰክሩ ሰዎች አንድ ሰው እንዳይነካው እያሉ እንደገና ደግሞ ሌላው ሌላ ቦታ ላይ ሲያገኝሽ እያሰ ከዛ የአገልግሎት ምናምን ምናምን የሚባሉ ነገሮች እንትን አሉ። እዛ የልማት ስራ ይሰራሉ ምናምን ስራ። እዛ ደስ የሚል ነገር መውሰድ እንደዚህ የድሃ ልጅ የሀብታም ልጅ በቦሌ የድሃ ልጅ በቶሌ የሚባል ዶክተሩ፣ ኢንጂነሩ፣ ከውጭ የመጣው ዲፕሎማቱም ማገልገል አለበት ከተባለ ሁሉም አንድ ላይ ገብቶ ነው የሚያገለግለው። እና ለእኔ ብቻ ያንን ነገር አምጥተውት ቢሆን ኖሮ ይከፋኛል። ለሁሉም ለራሳቸው ልጆች ያመጡት ነው። ስለዚህ ከእነሱ ጋር አገልግሎት ምንም ምንም ሲሉ ገባው። የከፋኝ ምንድን ነው? እስቲ አሁን እንኳን ስለ ዜግነት ላውራ፣ እረፍት ስጡኝ ልሂድና እንትን ልበል ስል አይ አይቻልም እያሉ ትንሽ እንግዲህ ይህን የሚያደርጉት የላይ ሹማምንቶች አሉ እዛው አጠገብሽ ያሉ። ከዛ አየሁት አየሁት ብዙዎቹ አብረው የተማሩት ሰው አለ፣ አብረሽ ሰፈር ውስጥ የኖርሽው ሰው አለ። ለእኔ ማንም ምንም ከዛ ጠፋውና ሱዳን ገባሁ። ከዛ ሱዳን ገባሁ። ሱዳን ገብቼ መጡ። የወያኔ እጇ ረጅም ኬንያም አለች ሱዳንም አለች ምንም አለች።
የትም ነበረች።
መጡና መጡና እንትን አሉ።
የዛሬ
የእንትን ድርጅት አለ። እዛ ድርጅት ውስጥ እኔ ፖለቲካ ውስጥ አንደኛ አቅሙ የለኝም። ፖለቲካ የሚሰራ ሰው ስለ ፖለቲካ አስቀድሞ ግንዛቤ አለው። እኔ አርቲስት ነኝ። ሰው አስቄ ምናምን ምናምን ማድረግ የፖለቲካ አልፈልግም። ትገባለህ፣ ወጣ ይህንን ካላረግ ልትሰልል ነው ማለት ነው የመጣው። ሱዳንም ሰል ከዛ
ሰላይ ሰላዩ ምን
በምንድን ነው ያስያዙኝ? እዛ ደግሞ በ military ደህንነት በጣም ነው እንግዲህ military council ነው የሚባለው military። ከዛ ከሰላሳ ቤት ገባው። የሀገር ሰው ተሰብስቦ ቋንቋውን አላውቅም ያኔ አረብኛም አልችልም፣ ትግርኛ እና ጥሩ አማርኛ የምችል ያሉት ሰዎች እንግሊዘኛ የሚያወራ ተባለ። ባለችኝ ሽርፍራፊ እንግሊዘኛ በአስተርጓሚ መንገድ እዚህ ይሉኛል። አንድ ትልቅ ሰውዬ የኔ ልጅ እኔ አንተን ሳይህ የወንጀለኝነት ስሜት አይታይም። ነፃ ሆነህ ነው የምታወራው። በራስህ ያለ confidence፣ በራስህ ያለ እምነት። ግን ዙሪያውን ያሉት ሰዎች ንጹህ ነው ብዬ መሰክር እኔም በኑሮዬም በልጆቼም በእንትን ላይ ሌላ ችግር ግድ የለም እኔ እንደማደርገው አድርጌ አድንሃለሁ። የመጣበትን ዓላማ እንደዛ እኔ እናንተ ጋር ልቀመጣለሁ። እናንተ ጋር ልቀመጥና እናንተ ኢትዮጵያ ውስጥ የምታውቁትን ሰው፣ የምታምኑትን ሰው ጠይቁ፣ ወይ ልካችሁ ገምቱ። ስሜ አሰፋ ተገኘ ይባላል። ያደግኩት መጀመሪያ የተማርኩት ሙሉጌታ ገኔ ትምህርት ቤት ነው። ከዛ ቀጥሎ ከፍተኛ 12 ነው። ከዛ እንደዚህ ነው። ከዛ እንደዚህ የፖለቲካ ስብሰባ ላይ እቃ ላቀብል ገብቼ ከሆነ የፈለጋችሁት አሁንም እዚህ ነኝ፣ ነገ ምን ላይ የፈለጋችሁትን ማለት እና በዛ ግን ንጹህ ደም አፍስሳችሁ እንዳይቆጫችሁ አልኳቸው። ከዛ እሺ አሉ። 15 ቀን ቆዩና ከ15 ቀን በኋላ አንተ ትልቅ ጠላት አለ፣ ራስህን ጠብቅ፣ እኛንም አሳስተው ነበር አሉና ወጣ ማሰብ ከዛ ወጥቼ አሁን እና አልገባም፣ አልገባም፣ የፖለቲካ ድርጅት ውስጥ አለ ምንድን ነው? ቀይ መስቀል። እሺ ቀይ መስቀል እና ቀይ መስቀል ፎቶ ትነሳለህ አሉ። እንትን ክፍት መኪና መጡ። ፎቶ ቤት ሄድኩ። ፎቶ ከተነሳሁ በኋላ ክፍቷ መኪና ሄደች። እሷ ከሄደች በኋላ ሎሪ የሚባል አለ ሱዳን ውስጥ፣ ክፍት መኪና አውቶቡስ የሚመስል፣ እሱን አመጡ። እሷ ለስራ ተጠርታ ሄዳለች። በዚህ ግባ ገባሁ። ከዛ ገብቼ ወደ ሸሪፍ የምትባል የቅርብ ከተማ ነች። ወደዛ የኤርትራን ድንበር አቅራቢያ ናት ያለችው። እዛ በረሃውን አቋርጦ ነው የሚሄደው። በረሃው ላይ ከመድረሱ በፊት ሰርገኞች አሉ። ሰርገኞቹ እየጨፈሩ ሄዱና እዛች ጫካዋ ጋር ሲደርሱ ቆሙና ውረድ ተባለ። እሺ አልኩ። ከዛ መኪናዋ ወደዛ ወደ ሸሪፌ ስትሄድ ካፍታ ቆይታ በኋላ ቀይ ላንድ ሮቨር መጣችና ግባ ተባለ። ከዛ ይህ ስል ሱዳን ውስጥ እናንተን ከድቶ ሄዶ ስለ እናንተ መጥፎ ነገር ሲናገር ምናምን ብለው ነበራቸው።
ለእነማን?
ለኤርትራውያን። ከዛ ድንበር ላይ ያሉ ሰዎች ተቀበሉ። ከዛ በኋላ እንደ አጋጣሚ ተገርፌ ነበረ። ሰውነቴ በጣም ደም በደም ሆኖ ነበር እና በዛ ሰዓት ላይ ውጣ አሉ። እስር ቤት ውስጥ ገባው። ከገባው በኋላ ከዚህ እስር ቤት ከአንዱ እስር ቤት ወደ አንዱ እስር ቤት በ document ነው እስረኛ መንቀሳቀስ ያለበት። እነሱ ያለ document ወሰዱና አንደኛው እስር ቤት ውስጥ ከተቱኝ። ሲከቱኝ ተጠራጠርኩ። ሌሊት ላይ መጥተው ውጣ አሉ። አልወጣም አልኩ። ከዛ አልወጣም አልኩና ድብድብ ተነሳ። በጉማሬ ገረፉኝ። ምን አለው መጨረሻ ላይ በሶስት ቋንቋዎች እዚህ ውስጥ እየደበደቡኝ ያሉት አሁን የሱዳንን መንግስትና ሕዝብ ተጠያቂ ሊያደርጉ ነው። የዚህን እስር ቤት ኃላፊ ተጠያቂ ሊያደርጉ ነው። እኔ ስሜ ኤርትራ አሰፋ ተከስተ ነው የምባለው፣ ኢትዮጵያ ውስጥ አሰፋ ተገኘ ነው የምባለው ብዬ እስረኞቹ እንዲሰሙ ጮህኩ፣ በሶስት ቋንቋ ማለት ነው። ከዛ የእስር ቤቱ የዕለቱ ተረኛ ኃላፊ አልሰጥም አለ። አልሰጥም፣ ይሄንን ልጅ ስትፈልጉ ቀን ላይ መታችሁ ውሰዱት፣ ማንን ተጠያቂ ልታደርጉ ነው አለ። ተረፍክ። ገርፈውኝ ነበረ ለማስወጣት ሲታገሉ ምናምን እና እንዳለ ይሄ ደም በደም ሆኖ ነበር። ልክ እዛ ደርሼ ላንድ ሮቨር ወስዳኝ የቦታው ኃላፊ ጋር ሲያቀርቡኝ ኃላፊው ምንድን ነው እሱ ምንድን ነው ለምንድን ነው ሀገር ከድተህ ወደዛ ልትገባ የቻልከው? ደግሞስ እዛ ሄደህ ለምንድን ነው የሀገር ሚስጥር አወራኸው? ሲጀምር እኔ የሀገር ሚስጥር ምን አውቃለሁ? እኔ እኮ አንድ ተራ ሰው ነኝ። ከዛ ከኢትዮጵያ መጣሁ። ከኢትዮጵያ መጥቼ እዚህ እንትን አልኩኝ። ባለሁበት ቦታ ላይ ደግሞ logically እኔ እና አንድ ሰው እንደ ዜግነት እንደ እንትን ቤተሰቡ ጋራ ሲነጋገር የማይጣጣምበት ነገር አለ። ለማንኛውም ሰው ረብሻና ግርግር ሲነሳ ሺህ ምናምን ሰዎች ሲወጡ ከነሱ ጋር እኔም ህይወቴን ለማትረፍ ብዬ ወጥቻለሁ። ከዛ የተለየ ነገር ግን የለም ምናምን አልኩት። ከዛ ታዲያ የመጣህበት እኮ እንደዚህ ነው የሚለው ምናምን አለኝ። እንደዛ እንዲያውም እነሱ ይኸውልህ እንደዚህ ገርፈውኛል ብዬ በአጋጣሚ ልብሴን ሳወልቅ ቁስሉን ይዞት ስለነበረ እንትኑ ሹራቡ ቁስሉን ሲለቀው ደም ፈሰሰ በጀርባ። ከዛ በጣም ተናደደ። እናውቃለን ለእነሱ የሚያቃጥሩትን እና ለእነሱ የሚያጨበጭቡትን አይደለም ሊገርፏቸው የጥፍራቸውን እንትን አይነኩም። እንደዚህ እንትን የሆናችሁ ሰዎች ናችሁ እስከዚህ ድረስ ዋጋ የምትከፍሉት ይበል እንጂ እኔ ግን ሰርቼው ነበረ። ምክንያቱም አያውቀኝም አላውቀውም ምናምን። ዞሮ ዞሮ ታሰርኩ እንትን አልኩ ምናምን ቆየሁ። ከዛ በኋላ አሁንም ልሂድና ቤተሰቦቼ document ምናምን የዜግነት ነገር ላስተካክል ምንድን ነው እንትን አሁንም መልሰው እድል ሊሰጡኝ አልቻሉም።
የት ሱዳን፣ ኤርትራ?
አይ ኤርትራ። እዛ ወደ አስመራ ለመሄድ እየፈለግኩ ማለት ነው። ከዛ እንደዛ ሲያደርጉ በአጥር እየዘለኩ ጀነራሎች ግቢ እገባለሁ፣ ከእስር ቤት እያመለጥኩ ማለት ነው። እንትን እላለሁ፣ ጀነራሉ የለም ይባላል ምናምን፣ ብቻ hassle ኡ በጣም በዛብኝ። ከዛ እንደምንም አልኩና ሱዳን ውስጥ ምን አጋጥሞኛል፣ አንዲት የእንትን ወረቀት መጣች እና እንግዲህ ስልክ ለመደወያ ከመያዜ በፊት ስልክ ለመደወያ ሻይ ቤት አስተናጋጅነት ሰራ ነበር። ደልቦባ የሚባል ሰውዬ ጋር ነበር የምሰራው። የሆነ ወረቀት አመጡና የአፄ ኃይለ ሥላሴ ጊዜ የተጻፈ ወረቀት ነውና ይሄ አንተ ታሪክ ነው ብለው የሆነ ሰው ቁጭ አድርጎ ጠፋ። ከዛ ሳነበው በ1959 ዓመተ ምህረት የአካሎ ገዛይ የሚባል ቦታ ነው። አባት እነዚህ ሁሉ ቁማርተኞች ለምንድን ነው ታዲያ እንደዚህ ከሆነ በውሸት እንደዚህ ያሉት አልኩ። በጣም አዘንኩኝ። ለምን እንደዚህ አሉ? ይሄ ከሆነ ለምን እንደዚህ ይሆናል? እንደገና ሌላ ጥያቄ ውስጥ ገባሁ። እንደነገርኩሽ ነው፣ ከልጅነት እስከ እውቀት ደም ተፍቼ እያንዳንዱን ነገር ብነግርሽ ያስጠላል። በዚህ ሁኔታ አድጌ ምን አለበት ካደግኩ እንኳን የድህነት ኑሮ እንድኖር ቢፈቀድልኝ፣ ለምን እንደዚህ ሆነ? ከዛ ደጎ ይባላል አባት አሉ። ታዲያ ለምን?
እንደገና ሶስተኛ አባት።
አዎ። ከዛ በቃ አልፈልግም አልኩ። ማንንም ምንም አልፈልግም፣ አባት አልፈልግም። ሰው ነኝ፣ ተፈጥሬያለሁ፣ መኖር አለብኝ ብዬ መኖር ጀመርኩ። ከዛ እዛው ቁጭ ብዬ እንትን ስል ከአቅም በላይ ሆነብኝ። እዛ ሆኜ ይህንን ጥያቄ ለመጠየቅ ፈልጌያለሁ አስመራ ሄጄ። ከዛ ብል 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 ምንም እንትን ሊሰጡኝ አልቻሉም። አንድ ቀን የተባበሩት መንግስታት ድርጅት መኪና አንሚ ወደ 7 የሚሆኑ መኪናዎች ካምፕ አላቸው። ኢትዮጵያና ኤርትራ መሀል እነሱ ካምፕ ሰርተው ነው የሚኖሩት። ሲመጣ ጠቅላይ አዛዡ ፓትሪስ ሳማራን ይባላል። ጀነራል ፓትሪስ ሳማራን ያለበት ቡድን እየመጣ ነው እና እነሱን patrol የሚያደርግ መኪና መትረየስ የተጠመደበት ከፊት ሲያልፍ እኔ ዘልዬ አስፋልቱ ላይ ገባሁኝና እጄን ሰጠሁ። ምንድን ነው አለኝ። እዛ እኔ አላቅም፣ አዝናለሁ። በዚህ ሰዓት የእናንተን ሰዓት መሻመት አይገባኝም። ዓለም አቀፍ ጉዳዮችን ይዛችሁ የምትወጡ የምትወርዱ ሰዎች ናችሁ። ግን በዚህ ሰዓት ላይ ከአቅሜ በላይ ስለሆነ ነው። እኔ እድሉን ስላገኘው ይህንን ለማለት ችያለሁ። እንደኔ ችግር ውስጥ ያሉ ሰዎች ስላሉ ይሄ ጉዳይ የአንድ ተራ ሰው ጉዳይ ነው ብላችሁ እንዳታልፉት። ከነሱ ጋራ የሚሄድ የዛው እንትን ወረደና ምንድን ነው ምንድን ነው የምትለው ምንድን ነው የሚለው ምናምን አለና እኔን የሚከታተለኝን ሰው ምንድን ነው የሚለው ምናምን ብሎ ጠየቀው። በ local language ማለት ነው። ከዛ አይ እሱ እኮ አይምሮ ችግር አለበት ምናምን። ከዛ ሰውየውን አልኩት ይኸውልህ እየነገርኩ ያለው ችግር ይሄ ነው። ይሄ አንድ የአእምሮ ችግር ያለበት ሰው የሚናገረው ቋንቋ ነው ወይ የሚናገረው ስል ጀነራል ከአንተ እኮ የተሻለ እሱ እያናገረኝ ነው አለ። ከአንተ የተሻለ እሱ ከኔ ጋር እየተግባባ ነው አለ። ከዛ እንትን አለ። እሺ አሁን ሌላ ነገር አልፈልግም፣ ይሄንን ልጅ እንድታስረክቡ እፈልጋለሁ። አይሆንም፣ የመጣችሁበት ጉዳይ ሌላ ጉዳይ ነው። ይሄንን ደግሞ ለመረከብ ከፈለግ የአካባቢው ተጠሪ አለ፣ እሱ ጋር ሄደን ነው የምናስረክበው። ሄዱ። ወደዛ ሄድኩኝ። ሰውየው ሲኬድ መኪናው ቆማለች። የዛ አካባቢ ኃላፊ አንሰጥም አሉ። ከዛ አንሰጥም አሉ። ስጡኝ ልጁ protection። I've been asking them political protection፣ political protection ነው የጠየቁት እዛ ቦታ ላይ። እንደዛ እንትን አለኝ ማለት ነው። ከዛ ሰውየው I don't remember word by word, "This is an order" አለ፣ ትእዛዝ ነው። "Stay here now, this business is not yours, it's mine" አለ። በሙሉ ልብ thank you ብዬ ነው የሄድኩት። ምንም ማድረግ አልቻልኩም። ከዛ ታሰርኩ። ብዙ ውጣ ውረዶችን ወረድኩ ምናምን እጠይቃለሁ፣ ማወቅም እፈልጋለሁ። ከእስራት በኋላ ከአመት ከምናምን ከታሰርኩኝ በኋላ ብዙ አስቀያሚ ነገሮች አሳልፌ ልክ የኤርትራ የነፃነት በዓል ቀን አስመራ እንድገባ ወረቀት ተጻፈልኝ። ከዛ ሄድኩ። ሲሄድ ሌላ ነገር አላደረኩም። ኮምፖሽታቶ የሚባል ትልቅ አደባባይ አለ። እዛ አደባባይ ላይ ከወገቤ በላይ ልብሴን አውልቄ ለምን ሰዎች ይዋሹኛል? እኔ እብድ አይደለሁም፣ ጤነኛ ነኝ። ስሙኝ፣ ሰዎች ለምን በተደጋጋሚ ይዋሹኛል? የኔን ሰዎች ፍለጋ መሄድ አልችልም ብዬ ተናገር። እዛ ሰዎች አይዞህ ምንም አትሆንም አትፍራ ምናምን። ከዛ ሰዓት በኋላ ብዙ ሰዎች በጣም ደጎች ናቸው። በጥሩ treatment፣ በጥሩ ክብር አይዞ እኛ ያንተን ታሪክ አጥንተናል፣ ፖለቲካ ውስጥ ገብተህ አንተ ማታውቅ እናውቃለን፣ ጥሩ ሰው እንደሆንክም ሰምተናል፣ አትፍራ ምናምን ምናምን እያሉ እንትን አልኩ። ሁለተኛ ዙር እውነቴ የሚሆን ሐሰቴ፣ ክፋት የሚሆን ደግነቴ ኢትዮጵያ ውስጥ የኖርኩበት አካባቢ ነው። ስለ እኔ መመስከርም እኔ ላይ መመስከርም የሚችል ማህበረሰብ ብዬ መጣሁ። እናቴን ያንኑ የተለመደ ጥያቄ ሞታለች። እሷ አለች። አሁንም ከፋም ለማ ወይ ከእሷ ወይ ከተገኘ ነው እንግዲህ እውነታውን ልረዳ የምችለው። እዛ ክርስትና አባቴ አማረ ሲሳይ ይባላል። እዚህ ጣሊያን ሰፈር ገዳም ሰፈር ነበረ። እሱ በዚህ የደርግ አብዮት ጠባቂ ምናምን ተብሎ ታስሮ ነበር እና ምነው ልጄ እኔ ታስሬ ሳትጠይቀኝ አለኝ። ከዛ የጋሽ አማረ እኔ እኮ ተባርሬ ነበር አልኩት። የኤርትራ ለምን? አይ አባቴ ኤርትራዊ ነው ተባለ። አዎ እንዴት ይሆናል? ወለላ ነው የምትባለው ማለት ወለላ ራሷ ናት እንደሱ ያለችው አለ። አዎ ወለላ ወይዘሮ ፈለቁም ምናምን ምናምን ያሳዝናል ምናምን፣ ለማንኛውም እንገናኛለን አለ። ከዛ በኋላ እሱም ከእኔ ጋር ሳይገናኝ ቀረ። እንትን አለ። እውነቱን ሊነግሩኝ የሚችሉ ሰዎች እነዚህ እነዚህ ናቸው። እነዚህ እንግዲህ እንትን ካላሉ መኖርን አሜን ብለሽ ተቀብለሽ መኖር ነው ያለብሽ።
ምን ጉድ ተሸክመህ ነው የኖርከው?
አዎ። እና እንደዚህ አይነት ሁኔታ ውስጥ ሆኖ pain ኑ ደግሞ በጣም የሚያስጠላው ምንድን ነው? የፈለገው ሰው የፈለገ ቦታ ይለጥፍሻል። እኔ አሁን ጥሩ የትግርኛ ተናጋሪ እናገራለሁ፣ እሰማለሁ፣ አነባለሁ። ምክንያቱም ይሄ በሄድኩባት አጋጣሚ ደስ በሚል አይነት ሁኔታ ነው። አንድ ቋንቋውን እንድትለምጂው ያደርግሻል። እንትን የለም። ሁለት ደግሞ እዛ አካባቢ ላይ ብዙ ጊዜ ለአደጋ በተጋለጥኩበት ሰዓት ላይ ዋጋ ከፍለው እኔን እንድቆም በሕይወት እንድኖር ያደረጉኝ እግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ ሰዎች ናቸው። ስለዚህ እዚህ በመጣው ሰዓት ላይ ጋዜጠኞች እንደው ስለደረሰብህ ግፍ ስለምናምን ምናምን፣ እንዴ እኔ ምንም ግፍ አልደረሰብኝም። እንዲያውም እዛ ያሉት ደጋግ ሰዎች ባይኖሩ ኖሮ እኔ ቆሜ ወደ ኢትዮጵያ መመለስ አልችልም ነበረ። እንደኔ አስቢው እንግዲህ የጀነራል ግቢ አጥር እየዘለልሽ ገብተሽ ችግርሽን ለመናገር መሞከር፣ ለውጭ ሀገር ዲፕሎማቶች በእንደዛ አይነት ደረጃ እንትን የሰራ ሰው tolerate ማድረግ መቻላቸው እኔ እነሱ honestly speaking በጣም ጥሩ ሰዎች ናቸው። ምክንያቱም ከሀገር image አንጻር ከብዙ ነገር አንጻር ግን ይሄ ነገር ገብቷቸው እንደዛ ማድረጋቸው እና ማነኝ ምንድነኝ የሚለውን ነገር በመጠየቅ ነው ይሄ ሁሉ የመጣብኝ እንጂ አንድም ብዙ ሰዎች ነፃ ሆነው ይኖራሉ። የአእምሮ በሽተኛ የእብድ ልጅ ነው፣ የእኔ ቢጤ ልጅ ነው፣ እንደዚህ ነው ተብሎ ማንም ስለነሱ እንትን ሳይል ኑሯቸውን እንትን ብለው ይኖራሉ የራሳቸው። እኔን ግን ለምን እንደሆነ በማላውቀው ከልጅነቴ ጀምሮ የሚያሳድዱኝ ሰዎች አሉ። አሁን ይባስ ብለው በዛ በእሳት ጊዜ፣ በዛ በቀውጥ ጊዜ ሰዎች ወጣት ልጆቻቸውን በተለያየ አቅጣጫ እንትን በሚያለ በጦርነት ወቅት ላይ ወደዛ እንድባረር አደረጉ። ከተባረርኩ በኋላ ግን እዛ የገጠመኝ ነገር ሚዲያ ላይ ተነፈስኩት። ይህንን ግማሽ በግማሽ ያን እስከዛ ድረስ የነበረውን ታሪክ ከዛ እንትን አልኩ። ወጣውና መጣው፣ ወንድሞቼን አገኘው። አሁን በሚገርም ሁኔታ የተከስተ ልጆች ወንድሞቼ ናቸው። የተገኙ ልጆች ወንድሞቼ ናቸው። ብዙ ወንድም አለኝ። ገብቶሻል? እውነት ነው። ደስ የሚል እንትን ነው። በአሁኑ ሰዓት ላይ የማዘርም ልጆች ወንድሞቼ ናቸው። ብዙ ወንድም አለኝ፣ ብዙ ዘመድ አለኝ፣ ብዙ እንትን አለኝ። በዛ ላይ የኢትዮጵያ ሕዝብ ችግር በመጣብኝ ሰዓት ላይ ከጎኔ ሆኖ ዘር፣ ሃይማኖት፣ ጎሳ ሳይሉ እኔን ሰው እስኪገርመው ድረስ ምንድነው ስራ አይሰራም፣ የተለየ ገቢ ያለው ወይስ ምንድን ነው እስከሚባል ድረስ እኔ የማንንም እንትን ሳለን እንዲህ እንድኖር አድርገውኛል። እና ብዙ እኔ አንዳንዴ ይሰማኛል። ምክንያቱም ከሰበታ ፈረንሳይ ለጋሲዮን እየተመላለስኩ ማር ነበር። በየቀኑ እየተመላለሱ መማር ምን ያህል እንትን ከሀገር ጥግ ሀገር ጥግ። አንዳንድ ጊዜ ትምህርት ቤት ስገባ በአምስተኛ period ረፍዶብኝ በአምስተኛ period እገባ ነበር። ይሄ ዋጋ የተከፈለው ምናልባት ድሃም ቢሆን የኔ የምትይው ሰው protect ቢያደርግሽ ኖር እዚህ ደረጃ ላይ ዋጋ አትከፍይም ነበር። እዚህ ደረጃ ላይ እንትን አትይም ነበርና ብዙ እንትን ብያለሁ። ብዙ ሰዎች ለእኔ መልካም ዋጋ ከፍለዋል። ዛሬ ለዛ ነው እኔ አሁን አሳይሻለሁ። የሜሪጆ ኢትዮጵያ አምባሳደር ነኝ። የሙዳይ በጎ አድራጎት ድርጅት አምባሳደር ነኝ። የኛ ወገን ተከላካይ የሚባል የዚህ እንትን አምባሳደር ነኝ። የግሬት ራን ኃይሌ አምባሳደር እና የበጎ አድራጎት ስራ መስራት ደስ ይለኛል። ምክንያቱም ብዙ በጎ ሰዎች እኔ ላይ ዋጋ ከፍለው ነው ዛሬን መሆን የቻልኩት የሚል እምነት ስላለኝ ነው። እና ይህን ይመስላል እንግዲህ።
መጨረሻ ዜግነቱ ምን ሆነ? አልተገኘም እስካሁን?
እንዴ ዜግነት አሮጌ ሸሚዝ እኮ አደረጉት። ሲፈልጉ የሚከለክሉት፣ ሲፈልጉ የሚሰጡሽ። መጣው ስመጣ ቤተሰብህ በሰራው ስህተት ነው እንጂ አንተ ኤርትራዊ ተብለህ ልትባረር አይገባም ብለው ምስክር አምጣሉኝ። እሺ ብዬ ትምህርት ቤት የተማርኩበትን ምናምን ምናምን ሳይ እንዴ እኛ ጋር የደረሰ መረጃ ሌላ ነበረ ብለው እንትን ብለው ሰጡኝ። እንዳልኩሽ ነው አቶ ኮሬ የሚባለው ሰውዬ እኮ ወዲያውኑ መጥቶ አንተን ጉዳይ አጣርተናል ምናምን እንዲህ ከፈረምኩ በኋላ እንትን ከዚህ ሀገር ከተገኘ ከዚህ ቀን በኋላ የሚወሰድ ኃላፊነቱን ራስህ ነው የምትወስደው ከተባልኩ በኋላ ምንድን ነው ቁማሩ ምናምን ብዬ ነው እንትን ያልኩት። ደግሞ የሚያስጠላሽ responsibility ያለው ሰው ለምን ያስከኝ ስትዩ በዚህ በዚህ ምክንያት ያዝኩሽ ትእዛዝ ተቀብዬ ነው ብሎ የሚይዝሽ ሰው ግን በጣም ነው የሚያመው፣ ያስጠላል። አታውቂም። ከዛ አንጻር ነው እኔ በቃ አልፈልግም አልኩኝ። አልፈልግም፣ አስፈርማችሁኛል። እኔን ነው እንጂ የምታባረሩት ታሪኬን አታባረሩም። እኔ ቤተ መንግስት እንዳልገባና ማንነቴ እንዳልገዝ ታደርጋለህ። እኔ በጋዜጣ የምጽፈውን ቤተ መንግስት እንዳይገባ አታረጉም። እንደ ሄድኩ ኤርትራን ፕሮፋይል ላይ በእንግሊዘኛ ሙሉ page ነው interview የሰጠሁት። እሱ ወዲያውኑ ቤተ መንግስት እንደሚመጣ አውቃለሁ። ከዛ አሁን እንትን ተባለ መጣው። ከዛ ኢትዮጵያ ቴሌቪዥን መስራት ትችላለህ ተብዬ ኢሚግሬሽን እና ደህንነት ፈቃድ ሰጥቶኝ ቀበሌ መታወቂያ ሰጥቶኝ ወደ እንትን ስገባ በአምላክ ጌታቸው አረፈደች። ዜና ላይ ሲያረፍድ ማንም ሰው እርምጃ ወሰደ፣ ተባረረ። ስትባረር በአምላክ ጌታቸው ኢትዮጵያዊቷ ተባረረች። አሰፋ ተገኘ ኤርትራዊ ይፈነጭ ተገኝ ብሎ ኤርትራዊ ይፈነጭበታል ሲሉ ከዛ እነዛ ጠሩኝና አንተ እንደዚህ እንደዚህ ተብሎ ስለተጻፈብህ እባክህ እዚህ ቴሌቪዥን አትስራ። እንዴ ሌላ እኮ ሙያ የለኝም፣ ግንበኛ አይደለሁ ወይ የሆነ እንትን አይደለሁ ምናምን አይደለሁ። አሁን በዚህ ሰው በሆነ ነገር ከለመደኝ በኋላ ይህን ስራ ልሰራ መጥቻለሁ ብልስ ማን ይቀበለኛል? ደግሞስ ባለስልጣኑ ሁሉ የተለያየ ነገር ይጻፍበታል። መቼ ከቦታው ላይ ያነሳችሁት? እኔ ወደ ላይ አሁንም ተመለሳችሁ አተውኝም ምናምን አሉ። ከዛ እምቢ ሲሉ ኢሚግሬሽን ነገሯቸው። እባካችሁን እስቲ ዛሬ እንኳን ይብቃችሁ፣ እስቲ ያለፈው ይበቃል፣ እባካችሁ ይህ ስራ ምናምን እልህ ይዟቸው እሺ አሉና ሰራው። ዳንኤል ድንግሉ ይባላል። አሁን ዳንኤል ድንግሉ አይደለም፣ ዳንኤል ንጋቱ አሁን ጃፓን ሀገር ነው ያለው። ዩቲዩብ ምናምን እንትን ይላል። እሱ ሄደና የሆነ ነገር ተወዳደረ። እኔም ድርሰት ሰራው። ነፍሷን ይማር ሰብለ ተፈራና እኔ ነን የሰራ ነው። በግ ምናምን መርዝ ጠጥቶ ምናምን ምናምን። ከዛ እሱን ሰራን። እናንተ ስንል የእኔ ድርሰት መሆኑን ሲያውቁ እናንተ ሲሉ ምን ቢያደርጉ ጥሩ፣ ቼክ ጻፉልን። ቼኩን ልመነዝር ስመጣ አቢሲኒያ ባንክ ኢትዮጵያ ቴሌቪዥን ብር የለውም።
ብዙ ዋጋ ከፍላሉ።
የምሬ እኮ አንድ ቀን መሰለኝ። ከዛ የሚያስቀው እንደሆነ ታውቂያለሽ፣ ዘበኛው አንድ ቀን ጠራኝና አንተ ሁልጊዜ ጠዋት ጠዋት ትመጣለህ፣ አዲስ ሰራተኛ ነህ? ይቅርታ ቼኳን ለመመንዘር ሁሌ ስመላለስ እና በዚህ አጋጣሚ ጓደኞቼን በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። ጥላሁን ዘውገና አለልኝ መኳንንት እንደመጣው ማደሪያ የለኝም ነበርና እባካችሁ ድርሰትም ቢሆን ትወናም ቢሆን እሰራለሁ እና የቤት ኪራይ የምከፍለው ስለሌለኝ አግዙኝ ምናምን አልኳቸው። እንዲህ አሰፋ ለአንተ አለ ለአንተ ሰራህም አልሰራህም መብት ነው። በየጊዜው እየመጣ አንዳንድ ሺህ ብር ወስዳል በየወሩ እና 4 ወር ነው 5 ወር በነፃነት ከሰሩ ሰዎች እኩል፣ ምክንያቱም ሌላ ቦታ አጋፋለሁ። በዛች ሰዓት ላይ አስታውሳለሁ 800 ብር ነው ምናምን ትንሽዬ ቤት የተከራየሁት እና እንትን ያልኩት እንደዛ አይነት እንትን ኤርትራ ስትሄጂ በጣም መልካም ሰዎች፣ ብዙ መልካም ሰዎች አሉ። እና ከዛ እንደመጣው interview ሊያደርጉኝ ሲፈልጉ no አንቺን የጎዳሽ ወደ እውነታው ስንመጣ ይሄ ነው። እነሱ እኮ ሀገርን የመከላከል ኃላፊነት አለባቸው አይደለም እንዴ? አንድ ፀጉረ ልውጥ ሰው፣ አንድ document ላይ የሌለ ሰው፣ አንድ ማንነቱ የማይታወቅ ሰው ድንገት መጥቶ መብቴ ነው እዚህ ህዝብ ውስጥ ብሎ እንትን ቢል ይሄ ግድ ነው። እኔን የጎዳኝ ከዚህ ገፍትሮ የራሱን ልጆች ቤት አስቀምጦ እኔ ላይ በር የዘጋው ነው እኔን የጎዳኝ። ስለዚህ ከክፉ ነገር ገጠመ ሲሉኝ ነው እዛ አይደለም እዚህ ነው። ስለዚህ እኔ የእነሱን ክፉ አልናገርም ብዬ ያንን በማለቴ ደግሞ ብዙ ዋጋ ከፍያለሁ። እንደገና ስራዎች ያው እየተዘጋብኝ አባቱ እየተባለ እንዴ በቃ የታባቱ እሱ ከዛ መጥቶ እንደዚህ አለፈ። እግዚአብሔር ይመስገን አሁን ጥሩ ህይወት ነው ብዬ የማምነው ህይወት እየኖርኩ ነው። በኢትዮጵያም ውስጥ ብዙ መልካም ሰዎች አሉ። በሱዳን ውስጥም ብዙ መልካም ሰዎች አሉ። በኤርትራ ውስጥም ብዙ መልካም ሰዎች አሉ። እንግዲህ ስንዴን ስትሸከሚው እንክርዳድ እንዳለበት አምነሽ ነው። ብዙ ደግሞ እንትን ያሉ ሰዎች ሊኖሩ ይችላሉ። ግን ለምን ስለ መልካሞቹ አናስብም? ጉልበት ያላቸው መልካሞቹ ናቸው። ተንኮል የሰሩት ሰዎች በተንኮላቸው እኔን መጣል አልቻሉም። መቆም የቻልኩት በእኔ አይደለም፣ በእግዚአብሔርና በእግዚአብሔር እንትን ባሉ ሰዎች ኃይል ነው። ዛሬ ደስተኛ ነኝ። እኔ አንዳንዴ ግራ ይገባኛል። እንዴ በቃ እግዚአብሔር የተመሰገነ ይሁን። ምክንያቱም ምናልባት ለበጎ ነው። እኔ እኮ ጀነራል ፓትሪክ ሰማራንን እዛ ቦታ ላይ ባልሄድ ኖሮ እዚህ አዲስ አበባ ውስጥ ቤተ መንግስት ገብቼ ያናገረው ነበር ወይንስ እንትን ያናገረው ነበር? እዛ ቦታ ላይ እግዚአብሔር ዓላማ ስለነበረው ነው ቆሜ ግንባር ለግንባር አግኝቼው እንዲሆነ እንዲሆነ እንድላ። እንግዲህ ይህንን ነገር ውሸት ነው ለማለት የምትዳፈሩ ሰዎች አላችሁ። አንዳንድ ጊዜ እንትን እላልና ችግር የለውም። በእንትን ውስጥ ጎግል አድርጎ ማግኘት ይቻላል። ይህንን እውነታ የሚያውቁ ሰዎች አሉ፣ አውቀው ካልደበቁት በስተቀረ። ደግሞ የሚያስፈልገኝን ነገር እንጂ የሚያስፈልገኝ የማያስፈልገኝ ነገር አያስፈልገኝም። በቃ በወቅቱ ያንን ነገር አድርጌያለሁ፣ ማድረጌም አላፍርበትም። እንትን አለም እግዚአብሔር የተመሰገነ ይሁን። ግን ሰዎች እኔን የጠቀሙኝ ሰዎች አንዳንዴ ምን ይሆንብሻል መሰለኝ፣ እነዚህ ሰዎች ምን አስገድዷቸው ነው ይህንን ነገር ምናልባት ለእኔ ጥቅም ቢሆንስ ያለሽ ምናልባት ለእኔ ዋጋ እየከፈሉ ቢሆንስ ማለት አለብሽ። ከዛ ከዛ አንጻር ነውና በዚህ ጉንጬ ሳቅ በዚህ ጉንጬ ለቅሶ ነው ያለው። ግን እግዚአብሔር የተመሰገነ ይሁን። ብዙ document ኦች አሉ። ቲያትር አራት አምስት ቲያትር ሰርቻለሁ። እነዛ ሁሉ ቲያትሮች በማላውቀው ምክንያት እየተዘጉ ይኸው እኔ እጃቸውን ይዤ እዚህ ሙያ ውስጥ የከተትኳቸው ሰዎች ዛሬ የራሳቸው ቤት፣ የራሳቸው ኑሮ፣ የራሳቸው እንትን ላይ ደርሰው እኔ እንደገና አዲስ ጎጆ ወጪ ሆኜ የተከራይ ፊት እያየሁ ሹልክ እያልኩ እየገባሁ ሹልክ እያልኩ እየወጣሁ እዚህ ነገር ውስጥ ነው ያለሁት እልሻለሁ።
ቀናለ ቀን
ኧረ አሁንም አለ።
ካለ ልቀበል። በዚህ በኩል ጨርሻል። የሚገርም ታሪክ ነው ለእኔም በቤተሰቦች የሚያጫወትከው። ብዙ ጥንካሬዎችን አይተናል። አሴን ከሌላ ጥግ ለማየት በቅቻለሁ። ማለት የማላውቀውን ታሪክ ነው። ኤርትራ እንዴት ታውቃለህ? አዲስ አበባ ስትመጣ ሰላይ ነው ተብለህ ትንሽ በአርቲስቶችም ትንሽ ውዝግብ ውስጥ እንደገባህ አውቃለሁ። ይሄ ነበር የማውቀው እንጂ እንደዚህ አይነት መከራ እንዳሳለፍክ አላውቅም። ግን መድኃኒዓለም ይችላል።
አሜን።
ዛሬ ላይ ደርሰናልና ቀረ የምትለው ነገር ካለ በልልኝና እንዝጋ ፕሮግራም።
ቀረ የምለው ነገር የለም። እንግዲህ ብዙ ጊዜ የዘር ማጥፋት ወንጀል፣ የዘር ማጥፋት ወንጀል አንድን ዜጋ ከሀገሩ ከኖረበት ማህበረሰብ በሰራው ወንጀል የፈለገሽን ያህል ቅጣት መቅጣት ትችያለሽ። ነገር ግን አንድን ዜጋ ከኖረበትና ስለሱ መረጃ ከሚነገርበት ተጨባጭ የሆነ እንትን ካለው ቦታ ላይ ህገወጥ እንደነገርኩሽ ሪፍረንደም አልመረጥኩም እንትና በዚህ መልኩ የዘር ማጥፋት ወንጀል የተሰራው። ይህንን የዘር ማጥፋት ወንጀል እንደሰሩ አምነው አጥፍተናል፣ እኛ አይደለንም፣ ለዚህ ጥፋት ቤተሰቦችም በቅርብም ያሉ ሰዎች contribute አድርገዋል፣ ከአሁን በኋላ የራስህን ህይወት መኖር ትችላለህ ብለው እንትን ሲሉ የማያገባቸው ማንነታቸውን አጥርተው እንትን የማይሉ ሰዎች ሰላምሽን ይነሱሻል። እባካችሁ እባካችሁ መጀመሪያ በቃ የሆነ ሰላም ስጡኝ፣ ሰላም ስጡኝ። በማታውቁት በማታዩት እንትን በማትሉት ነገር አትፈትፍቱ። ወደዳችሁም ጠላችሁ፣ ወደዳችሁም ጠላችሁ ላደረጋችኋት ነገር ዋጋ ትከፍላላችሁ። ምክንያቱም እኔ የሰው ሚስጥርና የሰው ገበና የሰው ስህተት ስደብቅና ስሸፍን እናንተ በፉጨት በጋጥ ወጥነት ያንን ነገር እንትን አደረጋችሁ። ይኸው እንግዲህ አደባባይ ላይ ተንፍሼዋለሁ። ከአሁን በኋላ ባለው ነገር ራሳችሁ ተወጡት። ምናልባትም በማያገባችሁ ነገር ገብታችሁ የፈተፈታችሁ ሰዎች፣ እኔ ምስጢራቸውን የደበቅኩላቸው ሰዎች እኔ ሳልሆን ጠላታቸው እናንተ ናችሁና የራሳችሁ ጉዳይ ነው። እኔ ግን ከአሁን በኋላ ሰላሜን ነው የምፈልገው። የኔ ወገን ነኝ የኔ ዘመድ ነኝ ብሎ የሚመጣ ሰው ካለ በፍቅር እቀበለዋለሁ፣ በክብር እቀበለዋለሁ። ግን እኔ የማምነው አሁን ህዝቤ፣ የኢትዮጵያ ህዝብ፣ የኤርትራ ህዝብ፣ የሱዳን ህዝብ ሁሉም ለእኔ ከሞት ወደ ህይወት እንድሸጋገር ስለረዳኝ ህዝቤ ሁሉም ሀገር ያለው ህዝብ ነው። አከብረዋለሁ፣ ወደዋለሁ። ከዚህ ሌላ የምለው ነገር የለም። እግዚአብሔር የሁሉንም ሀገር ይባርክ።
አሜን። እንግዲህ የኔ ቤተሰቦች በባልንጀሬ ሰዓት ላይ ብዙ ጊዜ ቁም ነገርን እያዋዛን ሳቅ ጨዋታን ይዤ ነበር የምቀርበው። ዛሬ ያሰብኩት ኮሜዲያን አሰፋ ተገኝ ብዬ ስጠራ እንደ መዝናኛው ላይ እናበዛዋለን ብዬ ነበር ያሰብኩት። ለእኔ የማላውቀው ለእናንተ ከበድ ያለ ታሪክ፣ ብዙ ግፊት፣ ብዙ ጫና፣ ብዙ ብዙ በኢትዮጵያዊነት መከራ ያየ ኮሜዲያን ተዋናይ ነው። ይህን ጉድ በመስማት ትንሽ እንደ ዜጋ እንደ ወንድም እንደ ጓደኛ ትንሽ ተሰምቶኛል። በየቤታችሁ ምን feel ልታደርጉ እንደምትችሉ እገምታለሁ። የዛሬ ግን ከባልንጀሬ ጋር እንደዚህ የልብ የልባችንን አውርተናል። የቀጣይ ሰው ይበለን። ሀገሬ ሰላምሽ ብዝት ይበል። በቀጣይ ደግሞ ከአንድ እንግዳ ጋር እገኛለሁ። የቀጣይ ሰው ይበለን። ቸር ሰንብቱ።